ዱካው ሊገኝ ያልቻለው ሚስጥራዊው ሰው። በሺዎች የሚቆጠሩ የእስራኤል ወታደሮች በሰማይና በምድር በጥብቅ የሚፈልጉት የመስከረም 16ቱ የእስራኤል ጥቃት ፖለቲካዊ አዛዥ። የእስራኤል የስለላ ተቋም ሞሳድ ለአያሌ ጊዜያት በተገኘበት እንዲገደል የወሰነበት፣ የእስራኤል ባለስልጣናት በአንድ ወቅት እስር ቤት እንኳ ሆኖ አያሌ ተከታዮች ማፍራት የቻለ ብለው የመሰከሩለት፣ በሚስጥር ለመምራት ልዩ ተሰጥኦ ያለው፣ ሕግ የተላለፈን ማንኛውንም ሰው በአሰቃቂ ሁኔታ ለመግደል የማያመነታ አረመኔ ይሉታል። እድሜውንና እውቀቱን ሙሉ ለፍልስጤም ነጻነት የሰዋ የሐማሱ ቁልፍ ሰው፣ በነጭ ፀጉሩና ችምችም ባለ ጥቁር ሽፋሽፍቱ የሚታወቀው ያህያ ሲንዋር ማን ነው? ጤና ይስጥልኝ የወሳኝ ሚዲያ ቤተሰቦች፣ ዛሬ ደግሞ የአስደናቂ ተጋድሎ ባለቤት የሆነው በስደተኞች መጠለያ ተወልዶ የእስራኤል ራስ ምታት ስለሆነው ያህያ ሲንዋር እንነግራችኋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ያህያ ሲንዋር ዱካው ሊገኝ አልቻለም። ለነገሩ በሺዎች የሚቆጠሩት የእስራኤል ወታደሮች በሰላዮችና ድሮኖች ታግዘው ያለበትን ለማወቅ በሚያነፈንፉበት ወቅት አድራሻውን ማጥፋቱ አይገርምም። በነጭ ፀጉሩና ችምችም ባለው ጥቁር ሽፋሽፍቱ የሚለየው ሲንዋር በጋዛ የሐማስ ፖለቲካዊ ክፍል ኃላፊ ሲሆን በእስራኤል ቁጥር አንድ ተፈላጊ ሰው ነው። እስራኤል ይህን ሰው በእስር ቤት ሳለ በሚከተሉት ቃላት ባህሪውን ገልጸው ነበር። ጨካኝና አቅም ያለው ተጽዕኖ ፈጣሪ፣ ተንኮለኛና በሕይወቱ የሚረካ፣ በእስር ቤት ውስጥም ሆኖ ከሌሎች እስረኞች ጋር ምስጢር በመጠበቅ ብዙ ሰዎችን የመምራት ችሎታ ያለው። እስራኤል ለመስከረም 26 2016 ዓ.ም ጥቃት ቁጥር አንድ ተጠያቂው ሲንዋር ነው ትላለች። ሐማስ ቅዳሜ ንጋት ላይ በፈጸመው ድንገተኛ ጥቃት ከ1200 በላይ እስራኤላውያንን ገድሎ ከ200 በላይ ሰዎችን አግቶ ወስዷል። ከዚህ ጥቃት ማግስት የእስራኤል መከላከያ ኃይሎች ቃል አቀባይ ያህያ ሲንዋር አዛዡ ነው፣ ሞት የማይቀርለት ሰው ነው ሲሉ አውጀው ነበር። የዚያን ዕለቱ ጥቃት የመካከለኛውን ምስራቅ ፖለቲካን ከመቀየሩም በላይ የእስራኤል ከአረቡ ዓለም ጋር ያላትን ግንኙነት አቅጣጫ ያስቀየረ ነው ማለት ይቻላል። ይህ ጥቃት እንዲፈጸም ትዕዛዝ የሰጠው ያህያ ሲንዋር ነው። ስለዚህ እርሱና በስሩ ያሉ አባላቱ ሞታቸው እርግጥ የሆኑ ቆመው የሚሄዱ ሰዎች ናቸው ያሉት ደግሞ የእስራኤል የመከላከያ ኃይሎች ጠቅላይ ኢታማዦር ሹም ሄርዚ ሃሌቪ ነበሩ። ከሲንዋር እኩል እስራኤል ሞቱን የምትሻው ሌላኛው የሐማስ ቁልፍ ሰው ሞሐመድ ዴይፍ ነው። ሞሐመድ ዴይፍ የሐማስ ወታደራዊ ክንፍ የሆነው የኢዘዲን አልቃሲም ብርጌድ መሪ ነው። በአውሮፓ ምክር ቤት የውጭ ጉዳዮች ከፍተኛ የፖሊሲ አጥኚ የሆኑት ሃግሎቫት የመስከረም 26ቱን ጥቃት በማቀድና በመተግበር ቁልፉ ሰው ሞሐመድ ዴይፍ መሆን አለበት ይላሉ። እንደ ተንታኙ ከሆነ በዚህ እቅድ ላይ የሲንዋር ሚና ሊሆን የሚችለው እቅዱን የሚያወጣው ቡድን አባል መሆን እንጂ የሐማስ ጥቃት ወታደራዊ ዘመቻ እንደመሆኑ የእቅዱ ዋና ጠንሳሽ የወታደራዊ ክንፍ መሪ የሆነው ሞሐመድ ዴይፍ ነው። እስራኤል የአጠቃላዩ ሐማስ የበላይ መሪ ተደርጎ ከሚወሰደው የፖለቲካ ቢሮ ኃላፊ ከሆነው ኢስማኤል ሃኒያ በመቀጠል ሲንዋር ሁለተኛው የሐማስ አመራር እንደሆነ ታምናለች። ይህም ብቻ አይደለም። በጋዛ የሐማስ መሪ የሆነው ሲንዋር በጋዛ እንዳለም የእስራኤል ጽኑ እምነት ነው። የእስራኤል ደህንነት መረጃዎች እንደሚያመለክቱት ሲንዋር በጋዛ እንደ ሸረሪት ድር ከመሬት በታች ከተዘረጉት ዋሻዎች በአንዱ ከግል ጠባቂዎቹ ጋር ተደብቆ የስልክ መስመሬ ሊጠለፍ ይችላል በሚል ስጋት ከተቀረው ዓለም ጋር ምንም አይነት ግንኙነት ሳያደርግ ተደብቆ ይገኛል። አሁን ላይ የ61 ዓመት አዛውንት የሆነው ሲንዋር ብዙዎች የሚያውቁት አቡ ኢብራሂም በሚለው መጠሪያው ነው። ሲንዋር የተወለደው በስደተኞች መጠለያ ጣቢያ ውስጥ ነው። በደቡባዊ የጋዛ ሰርጥ በሚገኘው የሃን ዩኒስ መጠለያ ጣቢያ። ምንም እንኳ የቤተሰቦቹ ቀዳሚ የመኖሪያ ስፍራ አሁን የእስራኤል ከተማ በሆነችው አሽኬሎን የነበረ ቢሆንም፣ ፍልስጤማውያን አልናቅባ ብለው በሚጠሩት የመፈናቀልና የስደት ዘመን ቀያቸውን ጥለው ለመሰደድ ከተገደዱ በኋላ ሲንዋር በመጠለያ ጣቢያ ተወለደ። ትምህርቱን በጋዛ የተከታተለው ሲንዋር Islamic University of Gaza ከተባለው ተቋም በአረብኛ ቋንቋ በዲግሪ ተመርቋል። ሲንዋርን እስር ላይ ባለው ወቅት ከአንድም አራት ጊዜ ቃለ መጠይቅ ያደረጉለት የዋሽንግተን ኢንስቲትዩት ባልደረባ የሆኑት ኢሁድ ያሪ ሲንዋር ገና የ19 ዓመት ለጋ ወጣት ሳለ በእስራኤል በቁጥጥር ስር መዋሉን ይገልጻሉ። በሲንዋር የወጣትነት ዘመን ሃን ዩኒስ የሙስሊም ወንድማማቾች ንቅናቄ ትልቁ የድጋፍ ማዕከል ነበር። ሲንዋር እስላማዊ እንቅስቃሴ ማድረግ በሚል በ19 ዓመቱ እንደ አውሮፓውያን አቆጣጠር በ1982 ላይ በቁጥጥር ስር ዋለ። ከ3 ዓመታት በኋላ ዳግም ታሰረ። ታዲያ ሲንዋር በተደጋጋሚ በእስራኤል መታሰሩ የሐማስ መስራች የሆኑት የሼክ አህመድ ያሲን አመኔታን ለማግኘት አስችሎታል። ሁለቱ ሰዎች በጣም በጣም ተቀራረቡ የሚሉት በቴል አቪቭ የሚገኘው የብሔራዊ ደህንነት ጥናቶች ኢንስቲትዩት ከፍተኛ አጥኚ የሆኑት ሆሚ ማይክል ናቸው። ሲንዋር ለሼክ አህመድ ያሲን መቅረቡና ታማኝነት ማግኘቱ ልቡ ለሐማስ እንዲሸፍት አደረገው። እንደ አውሮፓውያን አቆጣጠር 1987 ላይ ሐማስ ከተቋቋመ ከ2 ዓመታት በኋላ በቡድኑ ውስጥ በእጅጉ የሚፈራውን አልማጂድ የተባለውን የደህንነት ህዋስ አቋቋመ። ሲንዋር ይህን ሲያደርግ ታዲያ ገና ዕድሜው 25 ዓመት ነበር። አልማጂድ በጋዛ የሥነ ምግባር ጥሰት ፈጽመዋል የሚላቸውን መቅጣትና ልቅ የወሲብ ፊልም የሚይዙ ሱቆችን ኢላማ ማድረግን ተያያዘ። ከእስራኤል ጋር ተባባሪ ናቸው ያላቸውን አድኖ መግደል ጀመረ። ያሪ ከእስራኤል ጋር ተባብረዋል የተባሉ ሰዎች በአሰቃቂ ሁኔታ እንዲገደሉ ተጠያቂው ሲንዋር ነው ይላሉ። አንዳንዶቹን በገዛ እጁ ነው የገደላቸው፣ በዚህም ኩራት እንደሚሰማው ነግሮኛል ይላሉ። እንደ እስራኤል ባለስልጣናት ከሆነ ሲንዋር በአንድ ወቅት ለእስራኤል መረጃ ሲያቀብል ነበር የተባለን ሰው በገዛ ወንድሙ በሕይወት እንዳለ እንዲቀበር ማድረጉን አምኗል። በጣም አድርገው የሚፈሩትን ተከታዮችና ደጋፊዎችን ማፍራት የሚችል ሰው ነው ሲሉ ያሪ ሲንዋርን ይገልጹታል። እንደ አውሮፓውያን አቆጣጠር 1988 ላይ ሲንዋር ሁለት እስራኤላውያን ወታደሮችን አግቶና አሰቃይቶ በመግደል ተከሶ በተመሳሳይ ዓመት በቁጥጥር ስር ዋለ። ከዚያም 12 ፍልስጤማውያንን በመግደል በእስራኤል ጥፋተኛ ተብሎ የዕድሜ ልክ እስራት ተፈረደበት።
ሲንዋር አብዛኛውን የጉልምስና ዕድሜውን ያሳለፈው በእስር ቤት ነው። ከ1988 እስከ 2011 ድረስ 22 ዓመታትን በእስራኤል እስር ቤት ተሰቃይቷል። ከነዚህ ረጅም ዓመታት የተወሰኑትን ያሳለፈው ለብቻው በጠባብ ክፍል ውስጥ ታስሮ ነው። ታዲያ ሲንዋር ለብቻ በጠባብ ክፍል ውስጥ ታስሮ መቆየቱ በእስራኤል ላይ የበለጠ ጥላቻ እንዲያዳብር እንዳደረገው ይታመናል። ሲንዋር በእስር ቤት ሳለ የእስራኤል ጋዜጦችን በማንበብ የሂብሩ ቋንቋን አቀላጥፎ መናገር ጀመረ። ያሪ አረብኛ ቋንቋ መናገር ብችልም ሲንዋር እንድንነጋገር የሚፈልገው በሂብሩ ቋንቋ ነው ይላሉ። የሂብሩ ቋንቋ ችሎታውን ለማሳደግ ከማረሚያ ቤት ጠባቂዎች የተሻለ የሂብሩ ቋንቋ መናገር ከሚችል ሰው ጋር መነጋገር ስለፈለገ ይመስለኛል ከኔ ጋር በሂብሩ ማውራትን የሚመርጠው ይላሉ ያሪ። እንደ አውሮፓውያን አቆጣጠር 2011 ላይ እስራኤል ጊላድ ሻሊት የተባለ ወታደሯን ለማስለቀቅ ስትል 1027 ፍልስጤማውያንን ከእስር ለመልቀቅ ከስምምነት ስትደርስ ሲንዋር ነፃ ሆነ። የእስራኤል ወታደር ሻሊት በሲንዋር ወንድምና በሌሎች ታግቶ ለ5 ዓመታት ያህል በእገታ ከቆየ በኋላ ነበር በእስረኛ ልውውጥ የተለቀቀው። ሲንዋር ከእስራኤል እስር ቤት ሲወጣ እስራኤል የጋዛ ሰርጥን ለቃ በመውጣቷ ሐማስ ተቀናቃኙ የነበረውን የያሲር አረፋት ፋታሃ ፓርቲን አስወግዶ ጋዛን የሚያስተዳድርበት ወቅት ነበር። ሲንዋር ወደ ጋዛ እንደተመለሰ መሪ ሆነ። የሐማስ መስራች መሆኑና ረዥም ዓመታትን በእስር ቤት ማሳለፉ መሪ እንዲሆን መንገድ ጠርጎለታል። ማይክል ስለ ሲንዋር ሲናገሩ ሰዎች ይፈሩት ነበር። ይህ ግለሰብ ሰዎችን በገዛ እጁ የገደለ ሰው ነው። በጣም ጨካኝ እንዲሁም ደግሞ በጣም ተግባቢ የሆነ ሰው ነው በማለት ለሲንዋር ስልጣን ላይ መውጣት ሌላ ምክንያት ያስቀምጣሉ። ሲንዋር እንደ አውሮፓውያን አቆጣጠር 2013 ላይ በጋዛ የሐማስ ፖለቲካዊ ቢሮ አባል ሆኖ ተመረጠ። እንደ አውሮፓውያን አቆጣጠር 2017 ላይ ደግሞ በጋዛ የሐማስ ኃላፊ ሆነ። የሲንዋር ታናሽ ወንድም መሐመድ ልክ እንደ ታላቅ ወንድሙ በሐማስ ቁልፍ ሚና መጫወት ጀመረ። መሐመድ ከበርካታ የእስራኤል የግድያ ሙከራ መትረፉ ይገለጻል። እንደ አውሮፓውያን አቆጣጠር 2014 ላይ ግን ሐማስ የመሐመድን ሞት ይፋ አደረገ። አንዳንዶች ግን የመሐመድን መሞት ይጠራጠራሉ። አንዳንድ የመገናኛ ብዙሃን ሪፖርቶች መሐመድ በጋዛ ባሉ ዋሻዎች ተደብቆ እንደሚገኝና በመስከረም 26ቱ ጥቃት ተሳታፊ ስለመሆኑ ጭምር አመልክተዋል። የሲንዋር የጭካኔ ዝና የሃን ዩኒስ Butcher ወይም የሃን ዩኒሱ አራጅ የሚል ቅጽል ስም አሰጥቶታል። የሐማስ አባላት የሲንዋርን ትዕዛዝ የማይቀበሉ ከሆነ ሕይወታቸው አደጋ ላይ እንደሆነ ያውቃሉ ይላሉ ያሪ። እንደ አውሮፓውያን አቆጣጠር 2015 ላይ መሐመድ አሼቴዋ የተባለ ከፍተኛ የሐማስ አዛዥ በማጭበርበርና በተመሳሳይ ጾታ ግንኙነት ከተወነጀለ በኋላ ስቃይ ደርሶበት እንዲገደል ትዕዛዝ የሰጠው ሲንዋር ስለመሆኑ ይነገራል። ሲንዋርና ኢራን።
በእስራኤል የመከላከያና ደህንነት መስሪያ ቤቶች ውስጥ ያሉ በርካቶች በእስረኛ ልውውጥ ወቅት ሲንዋርን መልቀቅ ትልቅ ስህተት ነው ብለው ያምናሉ። እንደ አውሮፓውያን አቆጣጠር 2015 ላይ የአሜሪካ የውጭ ጉዳይ ቢሮ ሲንዋርን ዓለም አቀፍ አሸባሪ ሲል ፈርጆታል። ግንቦት ወር 2021 ላይ የእስራኤል አየር ኃይል መኖሪያ ቤቱንና መስሪያ ቤቱን ደብድቦ ነበር። ሲንዋር ግን በቦታው አልነበረም። ሲንዋር 2022 ላይ አደባባይ ላይ ወጥቶ ለፍልስጤማውያን በተቻላችሁ መንገድ ሁሉ እስራኤል ላይ ጥቃት ፈጽሙ ሲል መልእክት አስተላለፈ። ተንታኞች በሐማስ ፖለቲካዊና በወታደራዊው ክንፍ አልቃስም ብርጌድ መካከል ቁልፉና ሁነኛው ሰው ሲንዋር ነው ይላሉ። ይህም ብቻ አይደለም። የሱኒ አረብ ድርጅት የሆነው ሐማስ የሺአ አገር ከሆነችው ኢራን ጋር ግንኙነት እንዲያደረጅ ያደረገ ቁልፉ ሰው ሲንዋር ነው ይሉታል። ሐማስና ኢራን አንድ ግብ አላቸው። ይህም እስራኤል የተባለች አገርን ማጥፋትና ኢየሩሳሌምን ከእስራኤል የኃይል ይዞታ ስር ነፃ ማውጣት። ሁለቱ አካላት ተመሳሳይ ዓላማቸውን ለማሳካት እጅና ጓንት ሆነው ሲሰሩ ቆይተዋል። ኢራን በገንዘብ፣ በስልጠናና በቁሳቁስ ሐማስን ትደግፋለች። ሐማስ ደግሞ በየዕለቱ ሮኬቶችን ወደ እስራኤል ያስወነጭፋል። ሲንዋር 2021 ላይ በይፋ ለኢራን ምስጋናውን አቅርቦ ነበር። ምስጋና ለኢራን ይሁን፣ ካለ ኢራን ድጋፍ የፍልስጤማውያን ትግል እዚህ ደረጃ ላይ ባልደረሰ ነበር ሲል ተናግሯል። እስራኤል ሲንዋርን ሳትገድል የምታርፍ አትመስልም። በአውሮፓ ምክር ቤት የውጭ ጉዳዮች ከፍተኛ የፖሊሲ አጥኚ የሆኑት ሃግሎቫት ግን እስራኤል ሲንዋርን ብታስወግድ ለሚዲያ ፍጆታ ካልዋለ በቀር በሐማስ እንቅስቃሴ ላይ የሚያመጣው ለውጥ እምብዛም ነው ይላሉ። እንደ ሐማስ ያሉ ድርጅቶች አንድ ኮማንደር ወይም መሪ ቢወገድ በሌላ ለመተካት ጊዜ አይወስድባቸውም። ምንም እንኳ ተተኪው እንደቀደመው መሪ ተመሳሳይ የሆነ ልምድና ተቀባይነት ይዞ ባይመጣም ድርጅቱን ወደፊት መውሰዱ ግን አይቀርም። እውነት ነው፣ በሲንዋር ሞት ሐማስ ይጎዳል። ግን እርሱን በሌሎች መተካት የሚያስችል ቀድሞ የተዘረጋ አሰራር አለ ይላሉ ሎቫት። ተንታኞች የሚስማሙበት ዋናው ጥያቄ ግን እስራኤል አሁን እያካሄደች ያለችውን ወታደራዊ ዘመቻ ስታጠናቅቅ ጋዛ ምን ትሆናለች የሚለው ነው። ጋዛን የሚያስተዳድረው ማን ይሆናል? ሐማስን ጨምሮ ጠላቶቿን ማስወገድስ ትችላለች? ወይስ ወታደራዊው ዘመቻ የፈጠረው ስቃይ በእስራኤል ላይ ጥላቻን ደራርቦ የበለጠ አደጋን ይዞ ይመጣ ይሆን የሚለው ጥያቄ ብዙዎችን እያነጋገረ ይገኛል።